ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። ዕለታዊ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ዛሬ እንደሚጠበቀው በብዙዎቻችን ዘንድ የተለያየ አስተያየቶችን እየሰጠንበት የምንገኘው የአውሮፓ ሻምፒዮንስ ሊግ የመጨረሻ የ league phase የመጨረሻ ጨዋታዎችን በዛሬው ዕለት የምንለይ ይሆናል። ቡድኖች ወደ ጥሎ ማለፍ የትኞቹ ያልፋሉ፣ የትኞቹ ይወድቃሉ የሚለውን የምንለይበት ዕለት ላይ ነው የምንገኘው። በታሪክ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ጨዋታዎች በተመሳሳይ ሰዓት ሁሉም ይደረጋሉ። 18 ጨዋታዎች በሙሉ ምሽት 5 ሰዓት ላይ የሚደረጉ ይሆናል። ታዲያ በዛሬው የአውሮፓ ሻምፒዮንስ ሊግ ልንጠብቃቸው የሚገቡ ጉዳዮች የትኞቹ ናቸው? አምስት ነጥቦችን ወደ እናንተ የማደርስ ነው የሚሆነው። ቀዳሚ የምናደርገው የማንቸስተር ሲቲ የዛሬ ተጠባቂ ጉዳይ ነው። ማንቸስተር ሲቲ ወደ ቀጣዩ ዙር ለማለፍ የግድ ክለብ ብሩጅን ማሸነፍ አለበት። ያለፉትን ሁለት የክለብ ብሩጅን የገጠሙባቸውን ጨዋታዎች ከተመለከትን ከማንቸስተር ሲቲ ጋር በተያያዘ ሁለቱንም 5-1 እና 4-1 በሆነ ውጤት አሸንፏል። ዛሬም ይሄን ያደርጋል የሚል እምነት የሚጥሉ ሰዎች እንዳሉ እየተመለከትን ነው የምንገኘው። ባለፈው ሳምንት ከፓሪስ ሴን ጀርማ ጋር ያደረገውን ጨዋታ ሲቲ 4-2 በሆነ ውጤት ከተሸነፈ በኋላ አጣብቂኝ ውስጥ እንደሆነ ይታወቃል። ታዲያ ከውድድሩ ውጭ ላለመሆን የግድ የዛሬውን ጨዋታ ማሸነፍ የሚጠበቅበት ነው የሚሆነው። የማንቸስተር ሲቲ ጨዋታ እንግዲህ ዛሬ ምሽት ነው የሚደረገው። ስለዚህ ክለብ ብሩጅን አሸንፎ ጨዋታውን እንዲያልፍ የሚጠበቅ ነው የሚሆነው። ዋነኛውና ተጠባቂው የዕለቱ ጉዳይም ይኸው የዚህ ጨዋታ ጉዳይ እንደሆነ ማንሳት እንችላለን። የመጨረሻ ስምንቱ ቡድኖች በተለይ ደግሞ የጥሎ ማለፍ ጨዋታዎችን የማያደርጉት ዋነኛ ቡድኖች ከ1 እስከ 8 የሚወጡት ቡድኖች እንደሆኑ ይታወቃሉ። ሁለቱ ደረጃዎች እስካሁን ሙሉ ለሙሉ ተለይተዋል። ሊቨርፑልና ባርሴሎና የማንንም ውጤት ሳይጠብቁ ከስምንቱ ቡድኖች መካከል መሆናቸውን ያረጋገጡ ቡድኖች እንደሆኑ ይታወቃል። ዛሬ ደግሞ የሚጠበቁ ተጨማሪ አምስት የሚደርሱ ደረጃዎች አሉ። ከአምስቱ ደረጃዎች ቀደም ብሎ ግን ለምን ሌሎቹ ደረጃዎች ማለታችን አይቀርም። ምናልባትም ለ100% የቀረበ ወደ ቀጣዩ ዙር የማለፍ እድል ያለው ቡድን ሶስተኛው ቡድን መሆን የሚችለው ቡድን አርሰናል ይመስላል። ለዛ ነው አርሰናልን እዚህ ጋር ማናካትተው። ስለዚህ አርሰናል ዛሬ ጨዋታውን ከጂሮና ጋር ያደርጋል። ወደ ቀጣዩ ዙር ማለፉን እንዳረጋገጠ ልንቆጥረው እንችላለን፣ ወይም ደግሞ ከስምንቱ ቡድኖች አንዱ መሆኑን ልንቆጥረው እንችላለን። ሙሉ ለሙሉ ግን ያበቃ አይደለም። አምስቱ ደረጃዎችን ግን ለመያዝ ሌሎች ክለቦች ጥረታቸውን እንደሚያደርጉ ነው የሚጠበቀው። ኢንተር ሚላን አራተኛ ደረጃ ላይ ይገኛል። 10ኛ ደረጃ ላይ ያለውን ሞናኮ ነው የሚገጥመው። ኢንተር በሜዳው ላይ 100% የማሸነፍ ሪከርድ አለው በዘንድሮ የአውሮፓ ሻምፒዮንስ ሊግ። ስለዚህ ወደ ቀጣዩ ዙር የማለፍ እድሉ ሰፊ ይመስላል። ከዛ ባለፈ ግን አትሌቲኮ ማድሪድ አምስተኛ ደረጃ ላይ ይገኛል። ሚላን ሌላኛው ስድስተኛ ደረጃ ላይ የሚገኘው ቡድን ሲሆን ባየር ሊቨርኩሰን ደግሞ ተጨማሪ ደረጃ ላይ ከስምንቱ ቡድኖች መካከል ቀሪዎቹን ደረጃ ይዞ ሊያጠናቅቅ የሚችልበት እድል እንዳለው እየተነገረ ያለው ቡድን ይመስላል። አታላንታ ደግሞ ሌላኛው ቀሪ ቡድን ነው። አታላንታና አስቶን ቪላ ግን የዛሬ ጨዋታቸው ወሳኝ ነው። አታላንታ ጨዋታውን ከባርሴሎና ጋር ያደርጋል። ከዛ ባለፈ ደግሞ አስቶን ቪላ ጨዋታውን የሚያደርገው ከሴልቲክ ጋር ነው የሚሆነው። አስቶን ቪላ ጨዋታውን አሸንፎ አታላንታ በባርሴሎና የሚሸነፍ ከሆነ አስቶን ቪላ ደረጃውን ወደ ላይ በማሻሻል ከስምንቱ ቡድኖች መካከል አንዱ መሆን ይችላል። አታላንታ ከባርሴሎና ጋር በሚያደርገው ጨዋታ ግን ባርሴሎና አስቀድሞ ማለፉን በማረጋገጡ ሙሉ squad ኡን ይጠቀማል ተብሎ አይጠበቅም። ስለዚህ ዛሬ አታላንታ የሚያሸንፍ ከሆነ በአስቶን ቪላና በሴልቲክ ጨዋታ ላይ ምንም አይነት ውጤት ቢፈጠር ደረጃውን ይዞ ከ1 እስከ 8 ባለው ደረጃ ላይ የሚያጠናቅቀው ቡድን የጣሊያኑ ክለብ አታላንታ ይሆናል ማለት ነው። የጣሊያን ሶስቱ ክለቦች ኢንተር ሚላን፣ ኤሲ ሚላን እንዲሁም ደግሞ አታላንታ ከ1 እስከ 8 ያለውን ደረጃ ይዘው ሲያልፉ የምንመለከታቸው ነው የሚሆነው። ከስፔን ደግሞ ባርሴሎና እና አትሌቲኮ ማድሪድ ከ1 እስከ 8 ያለውን ቦታ ይዘው እንደሚያልፉ የሚጠበቀው ጉዳይ እንደሆነ ማንሳት እንችላለን ዛሬ። ስለዚህ ብዙ ጉልበት የማይፈጁ ቡድኖች ጨዋታቸውን ሊያደርጉ የሚችሉበት እድል እንዳለ ማንሳት እንችላለን። ሶስተኛው ነጥብ ትኩረት ልንሰጠው የሚገባው ጉዳይ ስቱትጋርትን ከፒኤስጂ የሚያገናኘው ጨዋታ ነው። 24ተኛ ደረጃ ላይ በሚገኝና 22ተኛ ደረጃ ላይ በሚገኝ ቡድን መካከል የሚደረግ ጨዋታ ነው። ፓሪስ ሴን ጀርማ ባለፈው ሳምንት ሲቲ ላይ አስፈላጊ የሚባለውን ድል ከተቀዳጀ በኋላ በደረጃ ሰንጠረዡ ወደ 22ተኛ መምጣት ችሏል። ስቱትጋርት በበኩሉ 24ተኛ ደረጃ ላይ ይገኛል። አንዱ አንዱን ጥሎ ለማለፍ፣ cancel out ለማድረግ የዛሬው ጨዋታ ወሳኝ እንደሚሆን ነው የሚጠበቀው። ቆንጆ ቡድን መሆኑን የስቱትጋርት ቡድን ባለፉት ዓመታት በተለይ ደግሞ ካለፈው ዓመት ጀምሮ በደንብ እየተመለከትን ነው የምንገኘው። ነገር ግን ፓሪስ ሴን ጀርማን ዛሬ ያሸንፋሉ ወይ የሚለው ነገር ራሱን የቻለ የሚጠበቀው ጉዳይ ነው። በ playoff place ኡ ላይ ወይም ደግሞ በጥሎ ማለፍ ቦታው ላይ ለመገኘት ፓሪስ ሴን ጀርማን ሆነ ስቱትጋርት ይፈልጉታል ይሄንን የዛሬ ጨዋታ። ስለዚህ ማናቸው አሸንፈው ወደ ቀጣዩ ዙር ያልፋሉ የሚለው የሚጠበቀው ጉዳይ ነው የሚሆነው። ከዛ ባለፈ ሊቨርፑልን እንመልከት። ሊቨርፑል ሪያል ማድሪድን እና ባየር ሙኒክን እንደ ዩቬንቱስ ያሉ ክለቦችን ማስወገድ ይችላሉ የሚለው የሚጠበቅ ነው የሚሆነው። አንደኛና ሁለተኛ የሚወጡ ቡድኖች ከታች ካሉ ቡድኖች ውስጥ ከ15ኛ እስከ 18ኛ ያለውን ደረጃ የሚያገኙበት እድል እንደሚኖር ይጠበቃል። እነዚህ ክለቦች ደግሞ ባርሴሎና ወይ ደግሞ ሊቨርፑል እንደሆኑ ይታወቃል። ሊቨርፑል በዚህ ዓመት ሪያል ማድሪድን በአውሮፓ ሻምፒዮንስ ሊጉ ገጥሞ ማሸነፉ የሚዘነጋ አይደለም። ምንም እንኳን ባየር ሙኒክ form ኡ ልክ እንዳለፈው ዘመናት አስፈሪ ባይሆንም ሊቨርፑል በጊዜ ከሙኒክ ጋር የመገናኘት ምንም አይነት ፍላጎት ሊኖረው እንደማይችል ማንሳት የምንችለው ጉዳይ ይመስላል። ታዲያ እንደ ወትሮ ባይሆን ኖሮ በደረጃ ሰንጠረዡ ላይ ከላይ ሊቀመጡ የሚችሉት ክለቦች ሌሎች የሆኑ ነበር። አሁን ዛሬ ላይ ግን ሆነን ስንመለከተው ሪያል ማድሪድ፣ ዩቬንቱስ፣ ሴልቲክ እና ባየር ሚዩኒክ፣ ምናልባትም ሊቨርፑል ከ15 እስከ 18ኛ ያሉ ደረጃዎች ላይ ያሉ ክለቦችን የሚያገኝ ከሆነ እነዚህን ክለቦች ሊያገኝ የሚችልበት እድል አለ። ዛሬ እነዚህ ክለቦች የየራሳቸውን ጨዋታ ማሸነፍ የሚችሉ ከሆነ አሊያም ደግሞ በአቻ ውጤት የሚያጠናቅቁ ከሆነ ግን ሊቨርፑል እነዚህን ቡድኖች avoid ማድረግ የሚችልበት እድል ያገኛል ማለት ነው። ስለዚህ ይሄም በዛሬው ዕለት የሚጠበቀው ጉዳይ ነው የሚሆነው። ሊቨርፑል እነዚህን ነገር በጉጉት እንድንጠብቅ የሚያደርግ፣ ሊቨርፑል ከራሱ ጨዋታ ይልቅ የሌሎቹ ተጋጣሚዎች ጨዋታዎች ላይ ትኩረት የሚያደርግ ነው የሚሆነው። ምንም እንኳን ከፒኤስቪ ጋር ጨዋታቸውን ቢያደርጉም ሊቨርፑሎች አስቀድመው ማለፋቸውን በማረጋገጣቸው በዛ ያሉ ወጣት ተጫዋቾቻቸውን ነው ወደ ሆላንድ የላኩት። እንደ ሞሐመድ ሳላህ፣ ትሬንት አሌክሳንደር አርኖልድ፣ እንደ ቫንዳይክ ያሉ የክለቡ ኮከብ ተጫዋቾች በሙሉ መርሲሳይድ እንግሊዝ ውስጥ ነው የሚገኙት። ምናልባት ከዋናው ቡድን ውስጥ የተካተቱት እንደ ኮዲ ጋክፖና ዳርዊን ኑኔዝ ያሉ ተጫዋቾች ካልሆኑ በቀር አብዛኞቹ የዋናው ቡድን ተሰላፊዎች በእንግሊዝ ቆይታቸውን አድርገው ለሳምንቱ መጨረሻ ለሚኖርባቸው የእንግሊዝ ፕሪምየር ሊግ ዝግጅታቸውን የሚያደርጉ ይሆናል ማለት ነው። ስለዚህ እነዚህ ጨዋታዎች እንግዲህ ዛሬ በዋነኛነት ከሚደረጉ ጨዋታዎች መካከል በትልቁ እንደሚጠበቁ ይፋ ተደርጓል። እስቲ ከሞሮኮ ጋር በተያያዘ የሚነሳ አንድ ጉዳይ እናንሳ። ከአውሮፓ ሻምፒዮንስ ሊግ ወጣ እንበልና ሞሮኮ ከ2030 ዓለም ዋንጫ አስቀድሞ 3 ሚሊዮን የሚጠጉ ውሾችን ለመግደል ማቀዷን ይፋ አድርጋለች። ዋነኛ ምክንያቷ ደግሞ ሀገሪቱን ጽዱ የማድረግ ዘመቻ በመጀመሯ መሆኑን ነው ይፋ ያደረገችው። በዛ ያሉ የመሰረተ ልማት ለውጦችን ለመፍጠር እንቅስቃሴ እያደረገች ትገኛለች። አዳዲስ የአየር መንገዶች እንደሚገነቡ ይፋ አድርጋለች። በተለይ በትልልቆቹ የሞሮኮ ከተሞች በማራካሽ፣ ከዛ ባለፈ በራባትና በካዛብላንካ እነዚህ እንደሚደረጉ ይፋ ተደርጓል። ከነዚህ ባለፈ ግን መንገዶች ጽዱ እንዲሆኑ፣ ከዛ ባለፈ ደግሞ የተመልካች ደህንነት እንዲጠበቅ በሚል በሀገሪቱ የሚገኙ 3 ሚሊዮን የሚደርሱ የቤት አልባና ባለቤት አልባ የሆኑ ውሾችን እንደምትገድል ይፋ አድርጋለች። ከዚህ ጋር በተያያዘ ግን የእንስሳት መብት ተቆርቋሪ የሆኑ አካላት በሙሉ ጣልቃ ፊፋ ሊገባ ይገባል እያሉ ይገኛል። በተለይ የፊፋ ጣልቃ ገብነት የሚያስፈልገው ይሄ ትክክለኛ ተግባር አይደለም፣ አረመኔነት ነው። ስለዚህ የሞሮኮን ትክክል ያልሆነ ተግባር ጣልቃ ገብቶ ማስቆም አለበት እያሉ ይገኛሉ። ፔታ የተባለ አንድ ድርጅት አለ። በአጠቃላይ ወደ 9 ሚሊዮን የሚጠጉ member ኦች አሉት ተብሎ ይጠበቃል። ፔታ በተለያዩ የሀገራት የራሱ የሆኑ ቅርንጫፎች አሉት። ይሄ ድርጅት ዋነኛው ነገር ምንድን ነው? እንስሳት ለምግብነት፣ ለቤተ ሙከራ አገልግሎትና ከዛ ባለፈ ለመዝናኛነት አይውሉም የሚል የእንስሳት መብትን ለማስከበር የተቋቋመ ድርጅት እንደሆነ ይታወቃል። ታዲያ የዚህ ድርጅት በህንድ መቀመጫውን ያደረገው ፔታ ኢንዲያ ታዲያ ደብዳቤ ለሀገር ውስጥ ሚኒስተር ማስገባቱ ይፋ ተደርጓል። ለሞሮኮ የሀገር ውስጥ ሚኒስተር፣ ምክንያቱም ውሾቹ ላይ ሊደረግ የታሰበው ነገር ተገቢ አይደለም በሚል ነው ጥያቄውን እያነሳ የሚገኘው። ሞሮኮ ግን በተለምዶ rabies የምንለው ወይም ደግሞ በአማርኛው ስናመጣው ከተመልካቾች ወደ ሞሮኮ ሲመጡ በ2030 ማለት ነው ከእብድ ውሻ በሽታ ለመጠበቅ ስል የማደርገው ነገር ስለሆነ ማንም ሊያስቆመኝ አይችልም እያለች ትገኛለች። 3 ሚሊዮን ውሻ በጣም ብዙ ይመስላል። እነዚህ 3 ሚሊዮን ውሾች እንግዲህ በሞሮኮ ከ2030 የዓለም ዋንጫ በፊት ሊሞቱ የሚችሉበት እድል እንዳለ ነው ይፋ እየተደረገው። ምናልባት በብዙ የሰብአዊ መብት ተቆርቋሪዎች የተወደደ ነገር እንዳልሆነ ነው እየተመለከተን የምንገኘው። እስቲ አጫጭር ጉዳዮችን መመልከት እንጀምር። ካዘሚሮን የሚመለከተውን ጉዳይ በማስቀደም ነው ቆይታችንን የምንጀምረው። ካዘሚሮ ለማስፈረም ሮማ ፍላጎት አለው የሚሉ መረጃዎች ትላንትና መውጣታቸው ይፋ ሲደረግ ነበር። ማንቸስተር ዩናይትድም ተጫዋቹን በውሰት ውል የመልቀቅ ፍላጎት አለው ተብሏል። ነገር ግን ሮማ ይህንን ዝውውር ለመፈጸም ወደ ገበያው የሚወጣው ሊያንድሮ ፓሬዴዝን ከሸጠ ብቻ እንደሆነ ነው ይፋ የተደረገው። ኔይማር ጁኒየር ወደ ሳንቶስ እንደሚያመራ ከተረጋገጠ በኋላ በሳንቶስ አብሮት እንዲጫወት ከሚፈልጋቸው ተጫዋቾች መካከል አንደኛው ሊያንድሮ ፓሬዴዝ ነው ተብሏል። በፓሪስ ሴን ጀርማ አብሮ ማሳለፋቸው የሚዘነጋ አይደለም። ሳንቶስ የሚያመራ ከሆነ ሊያንድሮ ፓሬዴዝ ወደ ብራዚል ማለት ነው፣ ካዘሚሮ የእሱን ቦታ በመተካት ወደ ስታዲዮ ኦሎምፒኮ ሲያመራ የምንመለከተው እንደሚሆን ነው ይፋ የተደረገው። ሌላኛው ራስመስ ሆይሉንድን የሚመለከት ጉዳይ ነው። ማንቸስተር ዩናይትድ ራስመስ ሆይሉንድን በአግባቡ የተጠቀመበት አይደለም፣ ወይም ደግሞ ራስመስ ሆይሉንድ ማንቸስተር ዩናይትድን መጥቀም ባለበት ልክ እየጠቀመ አይደለም፣ አሊያም ከሩበን አሞሪም system ጋር መዋሃድ አልቻለም ማለት ነው። ታዲያ ምናልባት ማንቸስተር ዩናይትድ ራስመስ ሆይሉንድን ለመሸጥ ዝግጁ ከሆነ በሚል ዩቬንቱስ እና ናፖሊ የቀድሞ የሴሪያውን አጥቂ ለማስፈረም ፍላጎት አላቸው የሚሉ መረጃዎች ከወደ ጣሊያን ትላንትና እየወጡ ነው የሚገኙ። ተጫዋቹ የሚሸጥ ከሆነ ዩቬንቱስ እና ናፖሊ alerted ሆነው ተጫዋቹን ለማስፈረም ፍላጎት እንዳላቸው የሚጠቁም መረጃ እየወጣ እንዳለ ማንሳት እንችላለን። ሌላኛው አልሂላልን እንመልከት። የሳውዲው ክለብ አልሂላል ኔይማር ጁኒየርን አሁን ሙሉ ለሙሉ ማጣቱ ተረጋግጧል። ኮንትራቱን አቋርጠው በምስጋና ሸኝተውታል ኔይማር ጁኒየርን። ታዲያ በቀጣይ ክረምት እቅዳቸው የሊቨርፑልን የፊት መስመር ተሰላፊ ሞሐመድ ሳላን ማስፈረም እንደሆነ ይፋ ተደርጓል። ሞሐመድ ሳላህ ወደዛ ሲያመራ በጣም ግዙፍ ክፍያ እንደሚያገኝም ይፋ ተደርጓል። እዛው በሳውዲ ቤት ከቆየን አልናስር እንግዲህ አንደርሰን ታሊስካን ለፌነርባቼ አሳልፎ ከሰጠ በኋላ በምትኩ ለማስፈረም አንድ ሶስት ተጫዋቾችን መያዙ በእቅድ ውስጥ ይፋ ተደርጓል። ከእነዚህ ተጫዋቾች መካከል ጆን ዱራን ከአስቶን ቪላ፣ ቪክተር ቦኒፌስ ከባየር ሊቨርኩሰን እንዲሁም ደግሞ ዳርዊን ኑኔዝ ከሊቨርፑል እንደሆነ ይታወቃል። ከሶስቱም ክለቦች ጋር ንግግር ጀምሯል ተብሏል። በእርግጥ የተሻለው ተጫዋች አሁን ቪክተር ቦኒፌስ ይመስላል። ትላንትና ልምምድ አልሰራም። ስለዚህ ወደ አልናስር የሚያመራበት እድል እንዳለ ይፋ እየተደረገ ይገኛል። ነገር ግን ሊቨርፑል ለዳርዊን ኑኔዝ ከሌሎች የሳውዲ ክለቦች የቀረበለትን ጥያቄ ውድቅ አድርጓል ተብሏል፣ የዝውውር ጥያቄ። ስለዚህ ዳርዊን ኑኔዝ በክለቡ በዚህ የጥር ወር የዝውውር መስኮት የሚለቅበት እድል እንደሌለ እየተገለጸ ነው የሚገኘው። ወልቭሶች ማቲያስ ኩናን የሚፈልግ ክለብ በዚህ የጥር ወር የዝውውር መስኮት ተጫዋቹን ሊያገኝ የሚችልበት እድል እንደሌለ አሳውቀዋል ነው የተባለው። ምክንያቱ ደግሞ አስቶን ቪላ፣ አርሰናል፣ ኖቲንግሃም ፎረስት ተጫዋቹን ለማስፈረም ፍላጎት አላቸው። ነገር ግን ደግሞ ወይ በዚህ ክረምት ተጫዋቹን የሚፈልጉ ከሆነ 60 ሚሊዮን ዩሮ ማቅረብ አለባቸው። አለበለዚያ ግን እነሱ በዚህ ሰዓት እሱን ለመሸጥ ምንም አይነት ፍላጎት እንደሌላቸው ይፋ ተደርጓል። ሌላኛው የፓትሪክ ዶርጉና የማንቸስተር ዩናይትድን ጉዳይ እንመልከት። ፓትሪክ ዶርጉ ወደ ማንቸስተር ዩናይትድ መምጣቱ የሚቀር አይመስልም። ሙሉ ለሙሉ ዝውውሩ ለመጠናቀቅ ተቃርቧል። ማንቸስተር ዩናይትድ 30 ሚሊዮን ዩሮ በቅድሚያ ይከፍላል። 8 ሚሊዮን ዩሮ ከተለያዩ ጥቅማ ጥቅሞች ጋር ወደፊት ወደ ሌቼ ካዝና እንደሚገባ ይጠበቃል። ፓትሪክ ዶርጉም እስከ 2030 የሚያቆየውን ኮንትራት በቀጣዮቹ 24 ሰዓታት ውስጥ በማንቸስተር ዩናይትድ ቤት እንደሚፈርም ነው ይፋ የተደረገው። ከዛ ባለፈ ማንቸስተር ዩናይትድ ምናልባት ማርከስ ራሽፎርድን የሚለቅ ከሆነ በዚህ ሰዓት ተጫዋቹን ሊያስፈርም የሚችል ክለብ እንደሌለ የተነገረ ነው። ምናልባት ወደ ዩቬንቱስ በውሰት ሊያመራ ይችላል ነው እየተባለ የሚገኘው። ነገር ግን ተጫዋቹን የሚለቅ ከሆነ የባየር ሙኒኩን ማቲያስ ቴልን ለማስፈረም ፍላጎት አለው ተብሏል። ማቲያስ ቴል ትላንት በወጣ አንድ መረጃ ከባየር ሙኒክ በዚህ የጥር ወር የዝውውር መስኮት መልቀቅ ይፈልጋል ተብሏል። በእርግጥ ተጫዋቹ በዚህ ክረምት በዚህ የጥር ወር የዝውውር መስኮት መልቀቅ እንደማይፈልግ ይነገር ነበር። ኋላ ላይ ግን በቂ የመጫወቻ ደቂቃዎችን ማግኘት ባለመቻሉ ምክንያት ማቲያስ ቴል ከዛ ክለብ መልቀቁ እንደማይቀር ይጠበቃል። በዚህ የጥር ወር የዝውውር መስኮት ቸልሲና ማንቸስተር ዩናይትድ በተጫዋቹ ላይ ፍላጎታቸውን ያሳዩ ክለቦች መሆናቸውም እየተነገረ ነው የሚገኘው። ምናልባት ተሳክቶለት የ21 ዓመቱ ፈረንሳይ ተጫዋች መዳረሻው የት ይሆናል የሚለው ነገር ከወዲሁ የሚጠበቅ ነው የሚሆነው። ነገር ግን ማንቸስተር ዩናይትድ ራሽፎርድን አሊያም ጋርናቾን ከሸጠ ብቻ ነው ተጫዋቹን የግሉ ለማድረግ የሚፈልገው። በመስመር ላይ አንድ አጥቂ ለማስፈረም ፍላጎት ያለው ቸልሲ ከኒኮ ዊሊያምስ፣ አሌሃንድሮ ጋርናቾ እና ማቲያስ ቴል አንዳቸውን ማስፈረሙ አይቀርም። ማቲያስ ቴል more ወደ ቸልሲ የሚሄድበት እድል እንዳለ ብዙዎች እየጠቆሙ ነው የሚገኘው። በቀጣዮቹ የመጨረሻ የዝውውር ሳምንታት ምን ሊፈጠር እንደሚችል ደግሞ አብረን የምንመለከት ነው የሚሆነው። ትላንትና የማንቸስተር ሲቲው የአማካይ ስፍራ ተሰላፊ ጀምስ ማካቲ ወደ ባየር ሊቨርኩሰን ሊያመራ ይችላል የሚል መረጃ ጠቁሚያችሁ ነበረ። ማካቲ በሲቲ ቤት እንደሚቆይ ተረጋግጧል። ምክንያቱም በአማካይ ክፍላቸው ላይ ኤሚሊያኖ ቡንዲያን በውሰት ውል እንግዲህ ከአስቶን ቪላ ማስፈረማቸውን ማረጋገጣቸውን ተከትሎ ባየር ሊቨርኩሰኖች ስለዚህ ተጨማሪ ተጫዋች በቦታው ማስፈረም እንደማይፈልጉ ተረጋግጧል። ጀምስ ማካቲም በሲቲ ቤት ይቆያል። ሪያል ማድሪዶች በጥር ወር የዝውውር መስኮት ምንም አይነት ዝውውር እንደማይፈጽሙ ተረጋግጧል። ትላንትና የነሱ የዝውውር መስኮት ተዘግቷል ነው የተባለው። ፍሎሬንቲኖ ፔሬዝም ሆነ ካርሎ አንቸሎቲ ከዚህ በኋላ ወደ ገበያው ለመውጣት እቅድ የላቸውም። ምክንያቱም ዋነኛ ፍላጎታቸው አርኖልድን ማዘዋወር ነበር። በጥር ወር የሚቻል ኦፕሬሽን አልሆነም። ስለዚህ ይህንን ኦፕሬሽናቸውን ወደ ክረምት አዙረውታል ነው የተባለው። ስለዚህ በጥር ወር የዝውውር መስኮት የሪያል ማድሪድ የዝውውር መስኮት ሙሉ ለሙሉ መዘጋቱ ተረጋግጧል። እኛም ለሰዓቱ ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ዳንኤል መምሩ ሰዓቱን እየመራሁኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ አደረግኩኝ። መልካም ቆይታ ይሆንላችሁ።